መቀመጫዎችም ለምርጫ ቀርበዋል። የአንጎላ ድምፅ ሰጪዎች የአንድ ፓርቲ አገዛዝን በመቀጠልና ከተቃዋሚው አዲስ ፕሬዝደንትን በመምረጥ መካከል ይመርጣሉ ብሏል የቪኦኤው መሐመድ ዩሱፍ ከናይሮቢ በላከው ዘገባ። የፖለቲካ ተንታኞች እንደሚሉት የኢኮኖሚ ተግዳሮቶች በምርጫ ዘመቻው ዋና ጉዳይ ሆነው ባሉበት ወቅት ተቃዋሚው ዩኒታ ወጣት ድምፅ ሰጪዎችን ሊስብ ችሏል። ከ16 ሚሊዮን በላይ የሚሆኑ አንጎላውያን በቀን ከ2 ዶላር በታች ገቢ ይኖራሉ። ከሀገሪቱ ውጪ የሚኖሩ አንጎላውያን በዚህ ምርጫ ለመሳተፍ መብት ተሰጥቷቸዋል። በአንጎላ ዛሬ የሚደረገው ምርጫ አምስተኛው የብዝሃ ፓርቲ ምርጫ ቢሆንም ገዢው ኤምፒኤልኤ ሀገሪቱ ከፖርቹጋል ነጻ ከወጣችበት እንደ አውሮፓውያን አቆጣጠር ከ1975 ዓ.ም ጀምሮ በስልጣን ላይ ከርሟል። ዛሬ በአንጎላ የሚደረገውን ምርጫ አስመልክቶ የአሜሪካው ኮንግረስ አባልና በውጭ ጉዳዮች፣ የአፍሪካ፣ የዓለም ጤናና ሰብአዊ መብት ንዑስ ኮሚቴ ሰብሳቢ ካረን ባስ ባስተላለፉት መልእክት የትኛውም ፓርቲ ያሸንፍ የዲሞክራሲ ሂደቱን መዋቅራዊ የሚያደርጉ ለውጦችን እንዲተገብር ጥሪ አድርገዋል። ከካረን ባስ ቢሮ የተለቀቀው መግለጫ እንዳለው ዓለም አቀፍ ታዛቢዎች የአንጎላን ምርጫ ለመታዘብ በመገኘታቸው ደስተኛ መሆናቸውን የገለጹት የካሊፎርኒያ የዲሞክራሲ ፓርቲ ወኪል የምክር ቤት አባሏ ካረን ባስ የሀገሪቱ የምርጫ ኃላፊዎች የሕዝብን ድምፅ አክብረው እንዲይዙ ጠይቀው ነጻ፣ ፍትሐዊ እና ግልጽነት ያለው ምርጫ እንዲሁም ሰላማዊ የስልጣን ሽግግር ለጠንካራ ዲሞክራሲ አስፈላጊ ናቸው ብለዋል። አንጎላ እነዚህን የዲሞክራሲ መመሪያዎች እንደምትፈጽም ተስፋ አደርጋለሁ ያሉት የምክር ቤት አባሏ ይህ ምርጫ በዩናይትድ ስቴትስና አንጎላ መካከል ያለውን ግንኙነት ለማጠናከርና እንዲሁም የንግድና የጂኦፖለቲካ አዲስ ትብብር ለማድረግ በር የሚከፍት ጥሩ አጋጣሚ ነው ብለዋል። አንጎላውያን ድምጻቸው እንዲሰማ ጥረት በሚያደርጉበት ወቅት ዛሬ የሚደረገው ፕሬዝደንታዊ ምርጫ ወሳኝ ክስተት ነው። አንጎላ በቀጠናው የኢኮኖሚ መሪ፣ ለአካባቢ ግጭቶች ገላጋይ፣ በቅርብ ዓመታት ደግሞ ከዩናይትድ ስቴትስ ጋር ያላትን ግንኙነት ያጠናከረች ሀገር በመሆኗ በተቃዋሚው አዳልቤርቶ ኮስታ ጁኒየር እና ለሁለተኛ ጊዜ በሚወዳደሩት በተቀማጩ ፕሬዝዳንት ጆዋ ሎሬንሶ መካከል የሚደረገው ፉክክርና ምርጫ ወሳኝ ነው ያሉት ካረን ባስ በተለይም ምርጫው ከአስቸጋሪውና በአፍሪካ ረጅም አገዛዞች ከነበረው የሆሴ ኤድዋርዶ ዶስ ሳንቶስ አገዛዝ ወዲህ የሚደረግ በመሆኑ ወሳኝ ምርጫ ነው ብለዋል ሲል ከጽህፈት ቤታቸው የወጣው መግለጫ አመልክቷል። በምስራቅ ሶሪያ የሚገኙ ከኢራን እስላማዊ አብዮታዊ ዘብ ጓድ ጋር ግንኙነት ያላቸው ቡድኖች ሲጠቀሙበት የነበረ አገልግሎት ነው የተባለ መሰረተ ልማቶችን ከአየር መደብደቡን የአሜሪካ ጦር ትናንት ማምሻውን አስታውቋል። ከዩናይትድ ስቴትስ ማዕከላዊ እዝ የኮሚኒኬሽን ኃላፊ ጆ ቡቺኖ የወጣውና ለቪኦኤ የደረሰው መግለጫ እንዳመለከተው ፕሬዚደንት ጆ ባይደን በዴር ኤል ዙር የተደረገውን የአየር ድብደባ ማጽደቃቸውንና ይህም በስፍራው ያሉ የአሜሪካ ኃይሎችን በኢራን ከሚደገፉ ቡድኖች ጥቃት ለመከላከል ነው ብሏል። አሜሪካውያንን ለመጠበቅና ለመከላከል የዛሬው ጥቃት አስፈላጊ ነበር። የተጎጂዎችን ቁጥር የቀነሰና ወደ ተባባሰ ደረጃ የማያደርስ ተመጣጣኝና የታቀደ እርምጃ ዩናይትድ ስቴትስ ወስዳለች ብለዋል ቡቺኖ። መግለጫው በተጨማሪም በምስራቅ ሶሪያ የሚገኙ የአሜሪካ ወታደሮችና በአሜሪካ በሚደገፉ የሶሪያ ተቃዋሚ ተዋጊዎች የሚገለገሉበት ቅጥር ግቢ ላይ ነሐሴ 9 ቀን በድሮን የተፈጸመ ጥቃትን አስታውሷል። ኢራን ዛሬ ባወጣችው መግለጫ ደግሞ ሶሪያ ውስጥ በአሜሪካ ኢላማ ከተደረጉት ቡድኖች ጋር ምንም ግንኙነት እንደሌላት አስታውቃለች። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ጣቢያ ነው። ኢራን የኒውክሌር ስምምነቱን እንደገና ለማነሳሳት በወጣው ሰነድ ላይ የሰጠችውን አስተያየት በተመለከተ አሜሪካ በቅርቡ መልስ ትሰጣለች ተብሎ እየተጠበቀ መሆኑን የቪኦኤው ክሪስ ሃናስ ዘገባ አመልክቷል። በኢራን ላይ የተጣለው ማዕቀብ እንዲላላ በምትኩም ኢራን ኒውክሌር ማበልጸጓን እንድትቀንስ የተደረሰው ዓለም አቀፍ ስምምነት ጋሬጣ ከገጠመው ዓመታት ተቆጥረዋል። ከወራት ድርድር በኋላ በአውሮፓ ሕብረት የወጣውን ሰነድ አሜሪካ በማጥናት ላይ ነች። አንድ የባይደን አስተዳደር ከፍተኛ ባለስልጣን ሁለቱ ወገኖች ከ2 ሳምንት በፊት ከነበሩት የተሻለ ወደ ስምምነት የቀረቡ ቢሆንም አንዳንድ ክፍተቶች ግን ይቀራሉ ማለታቸውን የክሪስ ሃናስ ዘገባ ጠቁሟል። በአውሮፓ ሕብረት የወጣው ሰነድ የኢራን እስላማዊ አብዮታዊ ዘብ ጓድ ከአሸባሪ ዝርዝር ውስጥ ይውጣ የሚለውንም ሆነ ዓለም አቀፉ የአቶሚክ ኃይል ኤጀንሲ በሶስት ቦታዎች ላይ በታዩት የዩራኒየም ዱካዎች ላይ የሚያደርገውን ምርመራን እንዲያቆም የሚሉትን የኢራን ጥያቄዎች እንዳልጨመረ ባለስልጣኑ ተናግረዋል። የዩናይትድ ስቴትስና የኢራን ተወካዮች ቪየና ውስጥ በስማ በለው እየተደራደሩ መሆኑ ታውቋል። ሰኢድ መሐመድ ማራንዲ የተባሉና የኢራን ተደራዳሪዎች አማካሪ በትዊተራቸው እንዳስታወቁት ግን ኢራን ኢራን እስላማዊ አብዮታዊ ዘብ ጓድ ከአሸባሪ ዝርዝር ውስጥ ይውጣልኝ ብላ ጠይቃ አታውቅም። አክለውም እንዳሉት ዓለም አቀፉ የአቶሚክ ኃይል ኤጀንሲ የሐሰት ክሶቹን ፋይል ከመዝጋቱ በፊት ኢራን ስምምነቱን አትቀበልም። ኢራን በአንድ ወገንና አሜሪካ፣ እንግሊዝ፣ ቻይና፣ ፈረንሳይ፣ ሩሲያ እና ጀርመን በሌላ ወገን እንደ አውሮፓውያን አቆጣጠር በ2015 ዓ.ም. የኢራን ኒውክሌር ስምምነት የተባለንና አገሪቱ ላይ የተጫነው ማዕቀብ እንዲላላ፣ ኒውክሌር እንዳታበለጽግ የሚያግደውን ስምምነት ለመፈጸም ተስማምተው ነበር። እንደ አውሮፓውያን አቆጣጠር በ2018 ዓ.ም. የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ ስምምነቱ ለኢራን በጣም ያጋደለ ነው በሚል ከስምምነቱ ሲወጡ፣ ኢራን ደግሞ ስምምነቱን በሚጥስ ሁኔታ ተጨማሪ ዩራኒየም በማበልጸግና የተሻሻሉ የኒውክሌር መሳሪያዎችን በማዘጋጀት ተጠምዳ ሰንብታለች። ዩክሬናውያን የሚዋጉት የወደፊት ዕጣ ፈንታቸውን ለመወሰን ነው ሲሉ ፕሬዝደንት ቮሎዲሚር ዜሌንስኪ ዛሬ በታሰበው የሀገራቸው የነጻነት ቀን ባደረጉት ንግግር አስታውቀዋል። ሩሲያ ዩክሬንን ከወረረች ዛሬ ስድስተኛ ወሩ ነው። ከኪየቭ የነጻነት አደባባይ በቪዲዮ ባደረጉት ንግግር ዩክሬን ለድንበሯ እስከ መጨረሻው ትዋጋለች ብለዋል። ከጦርነቱ ፍጻሜ በኋላ ሰላም ቢመጣም ዩክሬን ግን አሁን ድልን መቀዳጀት ትሻለች ሲሉ ማከላቸውን የቪኦኤው ክሪስ ሃናስ ዘገባ አመልክቷል። ድልን ስንቀዳጅና ስናከብር ክንዳችንን አንድ ላይ እናነሳለን፣ መሬታችንንና ሕዝባችንን አንለውጥም። ዩክሬን ማለት ሁሉም የዩክሬን ግዛት ማለት ነው። 25ቱም ክልሎች ምንም የምንሰጠው ወይም የምንደራደርበት መሬት የለም ብለዋል ዜሌንስኪ። ዜሌንስኪ እንዳሉት ዩክሬን የምስራቅ ዶንባስንም ሆነ ክሬሚያን ትቆጣጠራለች። የሩሲያ ጦር በጦርነቱ መጀመሪያ ላይ ወደ ዩክሬን መዲና ኪየቭ አድርጎት የነበረው ግስጋሴ በመጨናገፉ ትኩረቱን ወደ ዶንባስ አቅጣጫ አድርጓል። በሩሲያ የሚደገፉ ተገንጣዮች ከእንደ አውሮፓውያን አቆጣጠር 2014 ዓ.ም ጀምሮ ከዩክሬን ኃይሎች ጋር ሲዋጉ ቆይተዋል። በዛው ዓመት ሩሲያ ክሬሚያን ገንጥላ ከግዛቷ ጋር ብትቀላቅልም ዓለም አቀፉ ማህበረሰብ ግን እውቅና ነፍጓታል። የነጻነት ቀኑን በማስመልከት በኪየቭ ሊካሄዱ የነበሩ ህዝባዊ ዝግጅቶች የሩሲያ ኃይሎች የሲቪል ተቋማትንና የመንግስት አገልግሎቶችን ኢላማ ለማድረግ ጥረት እያደረጉ ነው የሚል ማስጠንቀቂያ የአሜሪካና የዩክሬን ባለስልጣናት ካሰሙ በኋላ መሰረዛቸውን የክሪስ ሃናስ ዘገባ ጨምሮ ገልጿል። አሜሪካ የዩክሬንን ኃይሎች ለመጪው ዓመታት ለማሰልጠንና አቅርቦት እንዲያገኙ ለማገዝ የ3 ቢሊዮን ዶላር ተጨማሪ እገዛ እንደምትሰጥ ባለስልጣናት ዛሬ ረቡዕ ያስታውቃሉ ተብሎ ይጠበቃል። እርዳታው ግን የድሮን የጦር መሳሪያዎችና ለአንድ ወይም ለ2 ዓመት በጦር ሜዳ ለማይውሉ ሌሎች መሳሪያዎች ኮንትራት ለመስጠት ይውላል ተብሏል። እርዳታው ከአንድ ዓመት ተኩል በፊት ከተሰጠው የ10.6 ቢሊዮን ዶላር እርዳታ ተጨማሪ መሆኑ ታውቋል። በተያያዘ ዜና ቫቲካን ኒውስ እንዳስታወቀው የሮማው ሊቀ ጳጳስ ፍራንሲስ በዛሬው ንግግራቸው ለ6 ወራት የጦርነትን ገፈት ቀምሰዋል ላሏቸው ዩክሬናውያን ጸሎት እንዲደረግ ከዚህ በፊት ያሰሙትን ጥሪ በድጋሚ አድሰዋል። ሊቀ ጳጳሱ እየተካሄደ ያለውንና ሕፃናት ወላጆቻቸውን በሁለቱም ወገን እየተነጠቁበት ነው ያሉትን ጦርነት እብደት ሲሉ ገልጸውታል። በመጨረሻም አድማጮች፣ የታይላንዱ ጠቅላይ ሚኒስትር ፕራዩት ቻን ኦቻን ከ8 ዓመት የስልጣን ዘመን በኋላ የሀገሪቱ ሕገ መንግስታዊ ፍርድ ቤት ዛሬ ከስራቸው አግዷል። ፍርድ ቤቱ ውሳኔውን ያሳለፈው ከተቃዋሚው በኩል በቀረበ ጥሪ መሰረት መሆኑን የቪኦኤ ዘጋቢ ቪቺትራ ዱዋንግዲ ከባንኮክ በላከችው ዘገባ ላይ ጠቅሳለች። የቻን ኦቻ አገዛዝ ሀገሪቱን ወደ አምባገነንነት የመራና የኑሮ ልዩነቱ እየሰፋ እንዲመጣ ያደረገ ነው ተብሏል። ቻን ኦቻ ስልጣን የያዙት በእንደ አውሮፓውያን አቆጣጠር 2014 በተደረገ መፈንቅለ መንግስት መሆኑ ይታወሳል። ቻን ኦቻ መልስ ለመስጠት የ15 ቀን ጊዜ አላቸው። አድማጮች፣ ለምሽቱ ያዘጋጀነው ዜና በዚሁ ተጠናቋል። ከቀሪ ፕሮግራሞች ጋር እንድትቆዩ እየጋበዝኩ በእኔ በኩል መልካም ምሽት።
እንግዱ ወልዴን ለዓለም ዜናዎቹ እናመሰግናለን። በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ረቡዕ ነሐሴ 18 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን እንዲህ ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንደዚሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። #VOAAmharic ብላችሁ በትዊተር ገጻችንም ላይ ተከተሉን፣ አስተያየቶቻችሁን አድርሱን። አሁን ለዕለቱ ወደ ያዝነው የመጀመሪያው የአብይ ርዕስ ዘገባችን እናልፋለን።
የሰሜን ኢትዮጵያ ጦርነት ዳግም መቀስቀሱ ተገለጸ። በሰሜን ኢትዮጵያ ትግራይ ክልልን የሚያስተዳድሩ ባለስልጣናት የኢትዮጵያ ጦር ከፍተኛ መጠን ያለው ጥቃት አደረሰብን ሲሉ ዛሬ መግለጫ አውጥተዋል። ይህንን ክስ ያጣጣለው የኢትዮጵያ መንግስት በበኩሉ ጥቃት የተከፈተው ከህወሓት በኩል መሆኑን ገልጿል። የጦር መሳሪያ ጭኖ በሱዳን በኩል የኢትዮጵያን አየር ክልል ጥሶ ሲገባ የነበረ አውሮፕላን ተመቶ መጣሉንም የኢትዮጵያ መንግስት አስታውቋል። የህወሓት ቃል አቀባይና የትግራይ ክልል የውጭ ግንኙነት ቢሮ በሚል በትዊተር ገጽ ላይ መግለጫ የሚያወጣው አካል ደግሞ ድርጊቱ ሐሰት መሆኑን በአወጣው መግለጫ አስታውቋል። ወደ ትግራይ የገባ አውሮፕላን የለም፣ ተመቶ የወደቀ አውሮፕላንም የለም ብሏል። በሌላ በኩል በሰሜን ኢትዮጵያ ጦርነቱ ዳግም መቀስቀሱ ከፍተኛ ሁኔታ እንዳስደነገጣቸውና እንዳሳዘናቸው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ አስታውቀዋል። የትግራይ፣ አማራ፣ ኦሮሞና አፋር ክልል ነዋሪዎች እስካሁን ከፍተኛ ስቃይ እንደደረሰባቸው ያስታወሱት ዋና ጸሐፊው ጥቃቱ በአስቸኳይ እንዲቆምና በኢትዮጵያ መንግስትና በህወሓት መካከል የሰላም ውይይት ለማድረግ የሚደረገው ጥረት እንዲቀጥል አሳስበዋል። ሰብአዊ እርዳታ ለሁሉም እንዲዳረስና መሰረታዊ አገልግሎቶች እንዲቀጥሉም ተማጽኖ አቅርበዋል። ኬኔዲ አባተ እነዚህን መግለጫዎች አካቶ በወሎ አካባቢ የሚኖሩ ነዋሪዎችንም አስተያየት ጨምሮ እንደሚከተለው ያቀርበዋል።
ለ6 ወራት ቆሞ የነበረው የሰሜን ኢትዮጵያው ጦርነት ዛሬ ነሐሴ 18 2014 ዓ.ም. ጎህ ሳይቀድ ከሌሊቱ 11 ሰዓት ጀምሮ እንደ አዲስ መቀስቀሱን የፌዴራል መንግስትና ህወሀት ባወጧቸው የተናጠል መግለጫዎች አመልክተዋል። በተለያዩ አቅጣጫዎች ጥቃት ተፈጽሞብኛል በማለት ለጦርነቱ መቀስቀስ አንዳቸው ሌላኛቸውን ተጠያቂ አድርገዋል። በጉዳዩ ላይ ቀድሞ መግለጫ ያወጣው ህወሀት የፌዴራል መከላከያ ሰራዊትና የአማራ ክልል ኃይሎች በደቡባዊ ግንባር ጥቃት መክፈታቸውን አስታውቋል። የትግራይ ወታደራዊ ኮማንድ ያወጣው መግለጫ መሆኑን በመጥቀስ የህወሀት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ያጋሩት ጽሁፍ የፌዴራል መከላከያና የአማራ ኃይሎች በጩቤ በር፣ ጃኖራ፣ ጉባጋላ፣ ያሎ፣ አላማጣ፣ ባላና ብሶበር አቅጣጫዎች ሰፊ የማጥቃት ዘመቻ ጀምረዋል ሲል ይከሳል። በዚህም የፌዴራሉ መንግስት የወሰነውን የተኩስ አቁም ስምምነት እንደጣሰ ህወሀት በመግለጫው አመልክቷል። ይህን የህወሀትን ክስ ያጣጣለው የኢትዮጵያ መንግስት በበኩሉ ጥቃት የከፈተው ህወሀት መሆኑን የሚገልጸው የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ዛሬ እኩለ ቀን ላይ ባወጣው መግለጫ የሽብር ቡድን ሲል የገለጸው ህወሀት ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል ብሏል። በዚህም ህወሀት ተኩስ ማቆሙን በይፋ አፍርሷል ያለው የመንግስት ኮሚኒኬሽን የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው ሲል ምላሽ ሰጥቷል። ጦርነቱ ዳግም መቀስቀሱ ይፋ በሆነበት በዛሬው ዕለት የጦር መሳሪያ ጭኖ በሱዳን በኩል የኢትዮጵያን አየር ክልል ጥሶ ሲገባ የነበረ አውሮፕላን በኢትዮጵያ አየር ኃይል ተመቶ መውደቁንም መንግስት አስታውቋል። አውሮፕላኑ ለህወሓት ኃይሎች የጦር መሳሪያ ጭኖ ሲጓዝ እንደነበረ ነው የተገለጸው። የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን በትዊተር አድራሻቸው ባሰፈሩት አጭር ጽሁፍ ይህንኑ አረጋግጠዋል። አምባሳደር ሬድዋን በዚህ ጽሁፋቸው የሀገራችን ታሪካዊ ጠላቶች ንብረት የሆነ አውሮፕላን መሳሪያ ጭኖ መቀሌ ሲያራግፍ መትቶ መጣሉን መከላከያ ገልጿል ብለዋል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀኔራል ተስፋዬ አያሌውን ጠቅሶ የኢትዮጵያ ዜና አገልግሎት ባወጣው ዘገባ ደግሞ በሱዳን አድርጎ የኢትዮጵያን አየር ክልል ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሲያልፍ የነበረ ለህወሀት የጦር መሳሪያ ሊያቀብል የነበረ አውሮፕላን በአየር ኃይል ማታ 4 ሰዓት ላይ ተመቶ መውደቁን አመልክቷል። ይሁን እንጂ የህወሀት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው በሰጡት ምላሽ ድርጊቱ ሐሰት እንደሆነ ገልጸዋል። ወደ ትግራይ የጦር መሳሪያ ጭነው የተጓዙ አውሮፕላኖች ስለመኖራቸውና ከነዚህም አንዱ በአየር ኃይል ተመቶ ስለመውደቁ በመግለጽ የኢትዮጵያ ባለስልጣናት ያልተፈጸመ ትርክት እየፈጠሩ ነው ብለዋል። የትግራይ ክልል የውጭ ግንኙነት ቢሮ የተባለ አካል በበኩሉ ባወጣው መግለጫ ባለስልጣናት የኢትዮጵያን አየር ክልል ጥሶ በመግባት በትግራይ ክልል መሳሪያ ሲያራግፍ የነበረ አውሮፕላን የኢትዮጵያ መንግስት መትቶ ጥሏል ማለታቸውን አጣጥሏል። ወደ ትግራይ የገባ አውሮፕላን የለም፣ ተመቶ የወደቀ አውሮፕላንም የለም ያለው መግለጫው የኢትዮጵያ መንግስት በትግራይ ላይ የአየር ጥቃት ለማድረግ ሁኔታዎችን እያመቻቸ ነው ሲልም ምላሽ ሰጥቷል። አውሮፕላኑ ግዛቷን አቋርጦ እንዳለፈ ከተጠቀሰችውና ከኢትዮጵያ ጋር በተለያዩ ምክንያቶች አለመግባባት ውስጥ ከምትገኘው ሱዳን በኩል ግን ይህ ዘገባ እስከተጠናቀረበት ሰዓት ድረስ የተሰጠ ምላሽ የለም። በዚህ ጉዳይ ላይ ከኢትዮጵያ መንግስት ባለስልጣናት ተጨማሪ ማብራሪያ ለማግኘት ያደረግነው ጥረትም አልተሳካም። ዛሬ ጦርነቱ እንደተቀሰቀሰባቸው ከተገለጹ አካባቢዎች መካከል ከሆኑት የአማራ ክልል ሰሜን ወሎ ዞን ሰሜናዊ ክፍል ለአሜሪካ ድምጽ አስተያየታቸውን የሰጡ ግለሰቦች በአካባቢያቸው የከባድ መሳሪያ ድምጾች እንደሚሰሙ ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የፍልሰታ ጾም ምክንያት በማድረግ ወደ ሰሜን ወሎ ራማ ኪዳነ ምሕረት ገዳም ሰሞኑን ተጉዛ እንደነበረች የገለጸችው አንዲት ምዕመን ለደሴው የቪኦኤ ዘጋቢ መስፍን አራጌ በሰጠችው አስተያየት ይህም ብላለች።
እኛ እንደዚህ ይሆናል ብለን አላሰብንም። የሚገርም ነገር ያው እንቆያለን ብለን ስናስብ 10 ሰዓት የጀመረ ሲንጣጣ ተኩሶ እየተሰማ ነበር። ከባድ መሳሪያው ይህ እንደ ፈንዲሻ ጡጡጡ የሚለው ነገር እዚህ ሰማነው። እንደገና መልሰን ዛሬ ጠዋት ራማ አሁን እኛ ቀዩ ጋር የሚባለው ጋር እየደረስን ነው።
ወደ ቆቦ።
አዎ።
ማንነቷ እንዲገለጽ ያልፈለገችው አስተያየት ሰጪዋ እስከ ነሐሴ 21 በራማ ኪዳነ ምሕረት የመቆየት እቅድ ቢኖራትም በሚሰማው የተኩስ ድምጽ በመረበሿ ምክንያት ከሌሎች ምዕመናን ጋር በመሆን በመመለስ ላይ እንደሆነች ነው የገለጸችው። ሆኖም አስተያየቷን በመስጠት ላይ እንዳለች የስልክ መስመሩ በመቋረጡ ዝርዝር መረጃ አላገኘንም። የከባድ መሳሪያ ድምጾች እስከ ቆቦ ከተማ ድረስም እንደሚሰሙ የከተማዋ ነዋሪዎች ገልጸዋል።
አሁን already እኛ ከተማው ላይ ያለ ነው። ከባድ መሳሪያ ድምጽ ይሰማል። እዚሁ ነው እኛ ጋር ከተማ ላይ ነው ይሰማል።
በቅርብ ርቀት ነው ድምጽ የሚሰማው?
አዎ፣ በቅርብ ርቀት ላይ።
የከተማው ነዋሪ ስሜቱን እንዴት አየኸው?
ምንም መሸሽ እንደ በፊቱ እንትን ምናምን እንዲህ ነገር ፍራቻ እስካሁን ምንም ነገር የለም።
ግብይት፣ ሌሎች መሰረታዊ አገልግሎቶችስ እንዴት ናቸው?
ባንክ ተዘግቷል። ቆቦ ላይ ከተማ ላይ እስካሁን ብዙም ሰላም ነው።
የመንግስት ስራዎችስ፣ የመንግስት መስሪያ ቤቶች?
አብዛኛዎቹ ያው ክፍት ነው፣ ግን ብዙም እንዲህ ስራ ምናምን የለም። ገባ ወጣ ነው።
ጦርነቱ ከሚደረግባቸው ቦታዎች ውስጥ የሚመጡ ሰዎች አሉ ተፈናቅለው?
ምንም እንቅስቃሴ የለም። ከዛ ወደዚህ እስካሁን ይመጣ የለም።
ሌላ አስተያየት ሰጭ ደግሞ ሁኔታውን እንዲህ ገልጿል።
እስካሁን ለአካባቢው ከበድ ያለ የተኩስ ድምጽ ወይም ደግሞ የከባድ መሳሪያ ድምጽ ይሰማል። በተለያዩ አቅጣጫዎች ነው። በዚህ በመረዋ አካባቢና በዚህ በቆቦ መስመር ደግሞ በራማ ኪዳነ ምሕረት አካባቢ መረዋ አካባቢ አለ። መረዋ ማለት የራያ አዋሳኝ ወይም ደግሞ እነሱ የኛ ነው ብለው የያዙት መሬት ነው። ሌሊት 11 ሰዓት ላይ ነው የጀመረው።
አሁን ቆቦ ከተማ እንዴት ነች?
ቆቦ እስካሁን ባለው ነገር መኪናም እንቅስቃሴም ደህና ነው። ግን ትንሽ ይሄ የሚሰማው ድምጽ ግን ትንሽ ህዝቡ ላይ ግርታንና ፍርሃት እየፈጠረ ይመስለኛል። እንደሚታወቀው ከዚህ በፊት የነበረውን ነገር ስለሚያውቁ ህዝቡ።
በትግራይ ክልል የስልክ ግንኙነት ባለመኖሩ በክልሉ በኩል ያለውን ሁኔታ በተመለከተ ከክልሉ ነዋሪዎች ማጣራት አልተቻለም። እዚያ በሚገኘው የአሜሪካ ድምጽ ዘጋቢ በኩል መረጃ ለማግኘት ያደረግነው ጥረትም አልተሳካም። በሌላ በኩል በሰሜን ኢትዮጵያ ጦርነቱ ዳግም መቀስቀሱ በከፍተኛ ሁኔታ እንዳስደነገጣቸውና እንዳሳሰባቸው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ አስታውቀዋል። የትግራይ፣ አማራ፣ ኦሮሞና አፋር ክልል ነዋሪዎች እስካሁን ከፍተኛ ስቃይ እንደደረሰባቸው ያስታወሱት ዋና ጸሐፊው ግጭቱ በአስቸኳይ እንዲቆምና በኢትዮጵያ መንግስትና በህወሓት መካከል የሰላም ውይይት እንዲጀመር የሚደረገው ጥረት እንዲቀጥል አሳስበዋል። ሰብአዊ እርዳታ ለሁሉም እንዲዳረስና መሰረታዊ አገልግሎቶች እንዲቀጥሉም ተማጽኖ አቅርበዋል። ዛሬ የተቀሰቀሰው ጦርነት የሰላም ውይይት ለማካሄድና ምግብና መሰረታዊ እርዳታ ለሚያስፈልጋቸው በሚሊዮኖች የሚቆጠሩ ሰዎች ሰብአዊ እርዳታ ለማድረግ የሚደረገውን ጥረት የሚያሰናክል ይሆናል ተብሎ ተሰግቷል። የኢትዮጵያ መንግስት ከየካቲት 17 2014 ዓ.ም ጀምሮ ለሰብአዊነት ሲባል በተናጥል ግጭት ለማቆም መወሰኑን ተከትሎ ህወሓትም መሰል እርምጃ እንደሚወስድ ካሳወቀ በኋላ ላለፉት 6 ወራት ውጊያ ተቋርጦ መቆየቱ ይታወቃል። ይሁን እንጂ በእነዚህ ጊዜያት ትንኮሳ ተፈጸመብኝ የሚሉ ክሶች ከሁለቱም አካላት ሲቀርቡ ቆይተዋል። መሰል ክሶችን በተደጋጋሚ ሲያቀርብ የቆየው ህወሓት ከጥቂት ቀናት በፊት ባወጣው መግለጫ በሰሜን ምዕራብ በኩል የፌዴራል መንግስት ኃይሎች በትግራይ ኃይሎች ላይ የከባድ መሳሪያ ድብደባ ፈጽመዋል ማለቱ አይዘነጋም። ይህን ክስ ያጣጣለው የኢትዮጵያ መንግስት በበኩሉ የህወሓት ውንጀላ ከሰላም ድርድሩ ለመውጣትና ወደ ጦርነት ለመግባት የሚቀርብ ሰበብ እንደሆነ አስታውቆ ነበር። የግጭት ማቆም ውሳኔ ተግባራዊ በተደረገባቸው ያለፉት 6 ወራት ህወሓት የተለያዩ ትንኮሳዎችን ሲፈጽም እንደቆየም ነው የኢትዮጵያ መንግስት የገለጸው። ህወሓት በዛሬው መግለጫው የኢትዮጵያ መከላከያ ኃይልና የአማራ ኃይሎች ጀምረውታል ያለውን ጥቃት በመመከት ወደ ጸረ ማጥቃት በማሸጋገር የተወረረውን የትግራይ ሉዓላዊ መሬት ለመመለስና የተፈናቀለውን ህዝባችንን ወደ ቦታው እንዲመለስ ለማስቻል ያለው ዝግጁነት ሙሉ መሆኑን የትግራይ ሰራዊት ወታደራዊ ኮማንድ ለመግለጽ ይወዳል ብሏል። ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸው ተንኩሰው ራሳቸው እየጮሁ ይገኛሉ በማለት ጥቃት የከፈቱት የህወሓት ኃይሎች መሆናቸውን የገለጸው የኢትዮጵያ መንግስት በበኩሉ ጥቃቱን በመከላከል ላይ መሆኑን የገለጸው። መንግስት በኮሚኒኬሽን ክፍሉ አማካኝነት ባወጣው መግለጫ የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ ሲል ጠቅሷል። በዛሬው ዕለት ዳግም ጦርነት መቀስቀሱ ይፋ የሆነው በሰው ህይወትና በንብረት ላይ ከፍተኛ ጉዳት ያደረሰውንና ከጥቅምት 24 2013 ዓ.ም ጀምሮ የቆየውን የሰሜኑን ግጭት በድርድር በመቋጨት ሰላም ለማውረድ ጥረቶች እየተደረጉ ባሉበት ወቅት ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አድማጮች፣ ባለፈው ሳምንት የአሜሪካ ድምጽ በአማራ፣ በትግራይና በአፋር ክልል የሚገኙ ባለፈው ጦርነት የጥቃት ሰለባዎች የነበሩና በአሁኑ ሰዓትም በማገገም ላይ ከሚገኙ አስተያየት ሰጪዎች የተደረገ ካለው የሰላም ድርድር የሚጠብቁት ካለና ስለ ድርድሩ የሚሰጡት አስተያየት ምን እንደሆነ ተጠይቀው አብዛኞቹ ሰላም እንደሚፈልጉና ሰላም መጥቶ ወደ ቀያቸው ከየተፈናቀሉበት ወደ ቀያቸው ተመልሰው ኑሯቸውን መምራት እንደሚፈልጉ መግለጻቸው አይዘነጋም። በድጋሚ አሁን ተቀስቅሷል በተባለው ጦርነት ዙሪያና እየተካሄደ ይገኛል ወይም ደግሞ ሊካሄድ ነው ስለተባለው ጦርነት አስተያየቶችን ጠይቀን በድጋሚ ይዘን እንመለሳለን። እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የረቡዕ ምሽት ዝግጅታችንን ነው የሰማችሁት። የዕለቱ አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በትንታኔው መጽሔት ዝግጅታችን ዘገባ ወደ ቦረና እንወስዳችኋለን። እዛ አካባቢ ያለውን ድርቅ ይመለከታል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ በኢትዮጵያ በድርቅ ምክንያት የምግብ እርዳታ የሚፈልጉ ሰዎች ቁጥር በአንድ ዓመት ውስጥ በእጥፍ ማደጉን አስታውቋል። ቢሮው ባለፈው ሐምሌ ማብቂያ ባወጣው ሪፖርት አሁን በኢትዮጵያ በድርቅ የተጎዱ አካባቢዎች ከ16 ሚሊዮን ሕዝብ በላይ የምግብ እርዳታ እንደሚፈልግም ይፋ አድርጓል። መንግስት በተለይም በኦሮሚያ፣ በሶማሌ እንዲሁም በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ለተረጂዎች የሰብአዊ እርዳታ በማድረስ ላይ መሆኑን ሲናገር፣ ነገር ግን በድርቁ ጉዳት የደረሰባቸው ነዋሪዎች ድጋፉ በቂና ተመጣጣኝ አለመሆኑን በመግለጽ እርዳታ እየጠየቁ ይገኛሉ። ይህንን በተመለከተ ሰሞኑን ወደ ቦረና ተጉዞ የነበረው ዘጋቢያችን ገልሞ ዳዊት ተከታዩን ዘገባ አሰናድቷል።
ወይዘሮ ቀበሌ ቆንስቻ በድርቅ ከተጎዱ የቦረና ዞን ወረዳዎች አንዷ በሆነችው ድሬ ወረዳ ሰመራው ቀበሌ ነዋሪ ናቸው።
Rakkoo hin jirru ganni sadii nuu rakkoo ganni sadii kan nuu rakkoo akka dhala faayyuu hin jiru.
በጣም ችግር ውስጥ ነው ያለነው። ላለፉት 3 ዓመታት በተከታታይ አይተን በማናውቀው ሁኔታ በጣም አጣብቂኝ ችግር ውስጥ ነው የገባነው። ድሮ በቦረና እንጨት እንኳን ብንሸጥ መተዳደር እንችል ነበር። አሁን ከብቶች በሙሉ ሞተው አልቀውብናል። በሞትና በሕይወት መካከል ነው ያለነው። መንግስት የሚሰጠን ከሆነ እንሰነብታለን። እሱ ካልሰጠን ግን ኑሮ መግፋት አስቸጋሪ ይሆንብናል።
አቶ ሙሉ ሀቢ የድሬ ወረዳ ሰመሮ ቀበሌ ማህበር አስተዳዳሪ ናቸው። የሚቀርብላቸው የምግብ እርዳታ በቂ ያለመሆኑ ነዋሪው ላይ እያደረሰ ያለውን ጫና እንዲህ አስረድተዋል።
Yoo isaan ji'a lamaan nam dhaqqabanillee ji'a lamatti yoo isaan ji'a sadiin nam dhaqqabanillee
እርዳታው ወይ በ2 ወር አሊያም በ3 ወር ቢደርሰን ነው። ልክ ከእግዚአብሔር እጅ እንደምንጠበቅ ሁኔታ ነው። በቀበሌያችን ብዙ ሰው በምግብ እጦት ምክንያት በጣም በአስጊ ሁኔታ ውስጥ ነው። ወደፊትም እነኚህ ሰዎች ሕይወት እንዳያልፍ በጣም ፍርሃት ውስጥ ነን ያለ ነው። ድርቁ በቦረና ብቻ አይደለም፣ በምስራቅ እንዲሁም ቆላማ በሆኑ ባሌ ዞን ወረዳዎችም ነዋሪዎች ላይ ጫና እያደረሰ መሆኑን ነዋሪዎችና የአካባቢው ባለስልጣናት ገልጸዋል። ሙክታር ሴፉ የምስራቅ ባሌ ሰዌና ወረዳ ነዋሪ ነው።
Beelli baay'ee hammaatee jira. Amma akka naannoo Sawweena kanatti ganda 29 aanaan kun ganda 29 keessaa ganda muraasa yoo ta'e.
አሁን በጣም እየከበደ ነው። ሰዌና ወረዳ ወደ 29 ቀበሌዎች አሉት።
ከተወሰኑ ቀበሌዎች ውጭ በስተቀር ሁሉም የምግብ እርዳታ የሚያስፈልጋቸው ናቸው። ከዚህ የተነሳ ሰዎች ወደ ሮቤ፣ ግንኢር፣ አዳማ፣ ዶዶላ፣ ሻሸመኔ በመሸሽ ላይ ናቸው። ከቀያቸው ወጥተው መለመን የሚችሉት የተሻሉ ሰዎች ናቸው። በየቤታቸው የሚበሉትን ነገር አጥተው ሕይወታቸው እንዳያልፍ ሰዎች የሚጠብቋቸው በርካቶች አሉ። መንግስትና የተራድኦ ድርጅቶችም የተቻላቸውን ድጋፍ በመስጠት ላይ ናቸው። ነገር ግን አሁን ሁሉም ሰው ቋሚ ድጋፍ ስለሚፈልግ አስቸጋሪ ሆነዋል። አቶ ጀላን አለም የምስራቅ ባሌ ዞን የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ናቸው። በዞኑ ከግማሽ ሚሊዮን በላይ ህዝብ የምግብ እርዳታ የሚፈልግ መሆኑን ገልጸው ከዚያ ውስጥ ግን ድጋፍ እያገኙ ያሉት ከ313,000 በታች የሆኑት ብቻ ናቸው ብለዋል።
Yeroo darbee hanqina roobaa wajjin walqabatee waggaa sadan itti aanan kana hanqina roobaa wajjin walqabatee oomishni baduun dhugaadha. Kana wajjin walqabatee guutuu godinichaa keessatti haga ammatti sababa beelaatiin namni du'e tokkos ragaa qabnu hanga ammatti hin jiru.
ላለፉት 3 ዓመታት በዞኑ ዝናብ በመጥፋቱ ምርት ጠፍቷል። ቢሆንም እስካሁን ባለን መረጃ በረሃብ የተነሳ የጠፋ የሰው ህይወት የለም። ደግሞም በረሃብ ምክንያት ራሳቸውን ስተው የወደቁ ሰዎች አሉ ለሚለውም የደረሰን መረጃ የለም። ነገር ግን የምግብ እጥረት አለ። በተለይ ዝቅተኛ ገቢ ባላቸው ቤተሰቦች ዘንድ ይህ ችግር የከፋ ነው። ለዚህም ለ312,672 ሰዎች አስቸኳይ የምግብ እርዳታ እየተሰጠ ነው። በተጨማሪም መንግስታዊ ካልሆኑ ድርጅቶች ጋር በመሆን እየሰራን ነን ብለዋል። መምህር ቱራገኛ በአምቦ ዩኒቨርሲቲ የገጠር ልማት ትምህርት ክፍል ኃላፊ እንዲሁም የከባቢ አየር ለውጥ ተመራማሪ ናቸው።
ለዚህ ለድርቅ early warning system ወይም ቅድመ ጥንቃቄ ሁኔታ ለቅድመ ምላሽ የሚባል ነገር አለ። በኢትዮጵያ መንግስት የሚጠቀመው በአብዛኛው early warning ላይ ወይም ቅድመ ሁኔታ ላይ ሳይሆን በአብዛኛው response ላይ ነው። Response ላይ ማለት ደግሞ በቅድመ ሁኔታ ላይ ካልተሰራ ብዙ ለውጥ ማምጣት አይችልም። ምክንያቱም የድርቅ አሁን ሲከሰት ድርቅ እንደ volcano በአንድ ጊዜ የሚከሰት አይደለም። ድርቅ በሂደት የሚመጣ ነገር ነው። ስለዚህ መንግስት ለተለያዩ አይነት ድርጅቶች ሌሎች ሀገር ላይም ደግሞ የሚሰሩ በቴክኖሎጂም በሀገሪቱ አቅም በመጠቀም ከድርቅ በፊት የሚሰሩ የሚመጡ ነገሮች ላይ በደንብ መስራት፣ በዛውም ደግሞ preparedness ኡ ወይም ደግሞ መቋቋም ኃይልን በማጠናከር ከድርቅ ወይም ችግር ከሚከሰት በፊት በመስራት ነው። ከዛ በኋላ ደግሞ ድርቅ ውስጥ ስራ በመስራት ነው። ከዛ በኋላ ደግሞ መልሶ ማቋቋም በመስራት ነው። ሌላ ሀገር ውስጥም የተለያየ ድርጅቶች ደግሞ የሚከተሉ እሱ ነው። ደግሞ እኛ ሀገር ግን በወረቀት ላይ የተጻፈው ይሄንን ነው እንጂ መንግስትም በአብዛኛው more focus የሚደረገው response ላይ ነው። Response ላይ ማለት ደግሞ ድርቅ ውስጥ ከገባ በኋላ ነው። እኛ ሀገር ደግሞ እንደሚታወቀው ይሄ ውስጥ አሁን ቦረና ምንም እዛ አካባቢ በፊትም ሰርቼም ስለማውቅ ከዛ በኋላ አሁንም ደግሞ በ research ም እዛ አካባቢ ስለሚሰራ ስለሚያውቅ ተወልጄ ያደግኩትም እዛ ስለሆነ በደንብ ነው የሚያውቀው። ደግሞ እዛ አካባቢ ያለው ድርቅ የመንግስት ሪፖርት የተደረገው ጊዜ ራሱ ከብትም ሰውም መሞት የጀመረበት ጊዜ እኮ ነው። ይሄ ምን ያሳያል? ቅድመ ጥንቃቄ ላይ የሚሰሩ ነገሮች ደካማ መሆኑን ነው የሚያሳየው።
ይሄ በኢትዮጵያ ውስጥ ያለው ድርቅ አሁን መንግስት ተቆጣጥሮታል ይላሉ እርሶ እንደ ባለሙያ ወይስ ከመንግስት ቁጥጥር ውጪ ነው የሚሉት እርሶ?
ይሄ መቆጣጠር ሳይሆን በመቆጣጠር አልፏል። በጣም already አልፏል። መንግስት ቁጥጥር ውስጥ የሚገባ ደረጃ አይደለም። እንደውም አሁን ያለበት ደረጃ መንግስት የአስቸኳይ ጊዜ ለ international community ወይም በዓለም ማህበረሰብ አስቸኳይ ጊዜ አዋጅ ማወጅ የሚገባ ደረጃ ነው እንጂ መንግስት ቁጥጥር ስር ከወጣ ቆይቷል already። ምክንያቱም ከብቶች መጀመሪያ ከብቶች ይጎዳል። ከተጎዳ በኋላ ይሞታል። ከዛ በኋላ ሰው ይሞታል። አሁን ደግሞ መሬት ላይ ያለ ሰው እየሞተ ነው። ከብቶች already ሞቷል። Already አልቋል። ሰው እየሞተ ነው። ሰው የሚሞት ደረጃ ደግሞ በጣም ከባድ ደረጃ ስለሆነ ከመንግስት አቅም already አልፏል። ስለዚህ አሁን መንግስት ቁጥጥር ይቅርና መንግስት በጊዜው የቀረ ሰው ህይወት ማቆየት ሲባል አስቸኳይ ጊዜ አዋጅ ማወጅ የሚገባ ደረጃ ላይ ነው እንጂ መንግስት ቁጥጥር ስር የሚገባ ደረጃ already አልፏል።
አቶ ሙስጠፋ ከድር የኦሮሚያ ቡሳ ጎነፋ ወይም የበፊቱ የአደጋ ስጋት አመራር ቢሮ ኃላፊ ናቸው። በክልሉ በድርቅ ምክንያት የምግብ ድጋፍ ለሚያስፈልጋቸው ከ3.2 ሚሊዮን በላይ ለሚሆን ሕዝብ አስቸኳይ እርዳታ እየተሰጠ ነው ብለዋል።
Gargaarsi harca'uu danda'a gahaadha ammaaf kan dhaqaa jiru.
አሁን ወደ ቦረና እንዲሁም ወደ ሌሎች ቦታዎች በቂ ድጋፍ እየተጓጓዘ ነው። ለምሳሌ ባለፈው ሳምንት ከ60 ሺህ ኩንታል በላይ የምግብ እህል ነው ወደ ቦረና የተጫነው። በተጨማሪም ከ85 ሚሊዮን ብር በላይ በድጋፍ መልክ ተልኳል። ነገር ግን በሚፈለግበት ወቅትና በጊዜው ካልደረሰ እንጂ አሁን በቂ እህል አለ።
ያለው ስጋት በቅርቡ ተጨማሪ ሰዎችም ወደ እርዳታ ፈላጊነት እንዳይገቡ የሚል ነው። አሁን ባለው ደረጃ የምግብ ድጋፍ እየሄደላቸው ነው። እርዳታ ለሚያስፈልጋቸው እየተሰጠ ያለው ድጋፍ በቂ ነው። ነገር ግን ይህ ቁጥር ወደፊት ያሻቅባል የሚል ስጋት ነው ያለው።
አቶ ሙስጠፋ በኦሮሚያ በረሃብ የሞቱ ሰዎች አሉ የሚለውን ዘገባ አጣጥለው ድርቁ ከመንግስት ቁጥጥር ውጭ ነው ለተባለው የሚከተለውን ምላሽ ሰጥተዋል።
Rakkoon hongee yeroo ammaa humna mootummaa olii miti. Mootummaan gargaaraa jiru isaa hojjechaa jira.
አሁን ያለው የድርቅ ጫና ከመንግስት አቅም በላይ አይደለም። መንግስትና የተራድኦ ድርጅቶች ድጋፍ በማድረግ ላይ ናቸው። ድርቁ ከቁጥጥር ውጭ ነው የሚሉ ካሉ ደግሞ መጥተው የምክር ድጋፍ ወይም በእጃቸው ያለውን ለሚመለከተው አካል ማቅረብ ነው። እንደ መንግስት ያለን መረጃ ግን ድርቁ ከመንግስት ቁጥጥር ውጭ አይደለም። በቂ የምግብ እርዳታ ክምችት አለን። እሱንም በተቀመጠው የእርዳታ አሰጣጥ መርህ መሰረት በማድረስ ላይ ነን። ስለዚህ አሁን በድርቅ ምክንያት በአገሪቱ ከመንግስት ቁጥጥር ውጭ ነው የሚባል ነገር የለም።
በአምቦ ዩኒቨርሲቲ የገጠር ልማት ትምህርት ክፍል ኃላፊና የከባቢ አየር ለውጥ ተመራማሪው መምህር ቱራገኘ መንግስት የድርቁ ጫና ማጣጣሉን ተችተው ከድርቅ በኋላ ላለውም ሁኔታ በተለይ ተጎጂዎች የሚያገግሙበትን መርሃ ግብር ማዘጋጀት እንዳለበትም አሳስበዋል። ለአሜሪካ ድምጽ ገልሞ ዳዊት ቦረና ዞን ያበለው። ወይዘሮ
እያደመጣችሁ ያላችሁት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ የሚተላለፍላችሁን የአማርኛ ቋንቋ የረቡዕ ምሽት የራዲዮ በቴሌቪዥን ዝግጅታችንን ነው። ወደ ተከታዩ ዘገባችን እናልፋለን። ተከታዩ ዘገባችንም እዚሁ ከድርቁ ጋር የተያያዘ ዘገባ ነው። በአፍሪካ ቀንድ በተከታታይ ለ4 ዓመታት የዘለቀው ድርቅ ባደቀቃትና ዜጎቿ ራሳቸውን ለመመገብ የሚያስችላቸውን ሰብል የማምረት አቅማቸውን ባሟጠጡባት ሶማሊያ የተከሰተው ሁኔታ ቸነፈር ወደ መሰለ የረሃብ አደጋ እያመራ ነው ሲሉ የመንግስታቱ ድርጅት ተቋማት አስጠንቅቀዋል። ሊሳ ሽላይን ከጄኔቫ ያጠናቀረችው ዘገባ ነው። አሉላ ከበደ እንደሚከተለው ይዞታል።
በኢትዮጵያ፣ ኬንያና ሶማሊያ ቁጥሩ 22 ሚሊዮን የሚደርስ ሕዝብ ለከፍተኛ ረሃብ መጋለጡን የዓለም ምግብ ፕሮግራም WFP አስታውቋል። አያይዘውም ረሃብ ባስከተለው ጉዳትና በሚሊዮን የሚቆጠሩ የቤት እንስሳቶቻቸው በማለቃቸው የሚበሉት ምግብና ለከብቶቻቸው ውሃና ግጦሽ ፍለጋ ቁጥራቸው ከ7 ሚሊዮን በላይ የሚደርስ ሰዎች ቀያቸውን ጥለው ለመሰደድ መገደዳቸውን አመልክቷል። ለተከታታይ አምስተኛ ዓመት የክረምቱ ዝናብ መጠን ዝቅተኛ በሚሆንባቸው በድርቁ የተመቱ አካባቢዎች እነኚህ አሃዞች በፍጥነት ሊያሻቅቡና ሁኔታዎችም ከዚህ ተባብሰው ሊቀጥሉ እንደሚችሉ WFP አስጠንቅቋል። በዓለም የምግብ ፕሮግራም የምስራቅ አፍሪካ ዲሬክተር ማይክል ዳንፎርድ በቅርቡ በሶማሊያና በሰሜን ኬንያ ያለውን ሁኔታ ቃኝተው ተመልሰዋል። ዳንፎርድ ኬንያ ዋና ከተማ ናይሮቢ ላይ በሰጡት አስተያየት ከ7 ሚሊዮን በላይ ሰዎች ለሰብአዊ ቀውስ በተጋለጡባት ሶማሊያ ያዩት አስከፊ ሁኔታ የተለየ ስሜት እንዳሳደረባቸው ተናግረዋል። በድርጅቱ ውስጥ ሲያገለግሉ በቆዩባቸው ባለፉት 21 ዓመታት ውስጥ ካዩት ሁሉ እጅግ የከፋው መሆኑን ነው ያመለከቱት።
We have a real risk of famine. It hasn't been declared yet, but already there are over 200,000.
ተጨባጭ የረሃብና ቸነፈር አደጋ ተደቅኗል። እስካሁን ይፋ ባይደረግም ቁጥራቸው ከ200 ሺህ በላይ የሚሆኑ ሰዎች እጅግ ከፍተኛ የምግብ ዋስትና እጦት በተከሰተበት ቸነፈር መሰል ሁኔታ ውስጥ ነው የሚገኙት። ሌሎች ቁጥራቸው 1.4 ሚሊየን የሚጠጉት ደግሞ ከተመሳሳይ ሁኔታ ውስጥ ሊገቡ አፋፍ ደርሰዋል። ስለሆነም የምናካሂደውን የረድኤት ስራ ከፍ ለማድረግና አስፈላጊውን የገንዘብ ማሰባሰብ ስለ ሁኔታው ማሳወቃችንን ካልቀጠልን የተፈራውን የከፋ ረሃብና የቸነፈር አደጋ መጋፈጣችን የማይቀር ይሆናል የሚል ስጋት አለኝ።
ዳንፎርድ አያይዘውም በሶማሊያ ያዩት ሁኔታ እንደ አውሮፓውያን የዘመን አቆጣጠር በ2011 ዓ.ም. በዚያች ሀገር የተከሰተውንና ከፊሉም ሕጻናት የሆኑበትን ቁጥሩ 250 ሺህ የሚደርስ ሰው የፈጀውን ረሃብ የሚያስታውስ ነው ብለዋል። ድርጅታቸው በጅቡቲ፣ በኢትዮጵያ፣ በኬንያና በሶማሊያ 8.5 ሚሊዮን ሕዝብ ለመድረስ የያዘውን ጥረት ጠቁመው የያዝነው የአውሮፓውያኑ 2022 ዓ.ም እስኪጠናቀቅ ባለው ጊዜ ውስጥ ለሚያቀርበው የነፍስ አድን እርዳታ 416 ሚሊዮን ዶላር እንደሚያስፈልገው አስረድተዋል። የተመጣጠነ ምግብ እጥረት በመላው የአፍሪካ ቀንድ ከፍተኛ ደረጃ ላይ መድረሱም ይፋ ተደርጓል።
የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ እንዳመለከተው በንዑስ አህጉሩ ቁጥራቸው 10 ሚሊዮን የሚደርሱ ዕድሜያቸው ከ5 ዓመት በታች የሆኑ ህጻናት ለተመጣጠነ ምግብ እጥረት ተጋልጠዋል። ከነኚህም ውስጥ 1.8 ሚሊዮን የሚጠጉት ለህይወት አስጊ ለሆነው ከፍተኛ የሰውነት መሟሸሽ የተዳረጉ ናቸው። የድርጅቱ ቃል አቀባይ ጄምስ ኤልደር እንደሚሉትም በቀጥታ አነጋገር በሚሊዮኖች የሚቆጠሩ የአፍሪካ ቀንድ ህጻናት ሕይወታቸውን ለመነጠቅ ወትሮውን በቀላሉ ሊቋቋሙ ይችሉት የነበር አንድ ቀላል በሽታ በቂያቸው ነው።
When you've got these terrifyingly high levels of severe acute malnutrition in children,
እንዲህ ያለ እጅግ አስደንጋጭ እና ከፍተኛ ደረጃ የደረሰ የተመጣጠነ ምግብ እጥረት በህፃናት ላይ ደርሶ በምትመለከትበት ወቅት፣ እናም በዚያ ላይ እንደ ተቅማጥና ኮሌራ የመሳሰሉ ቀላል በሽታዎች እንኳን በወረርሽኝ መልክ ከተቀሰቀሱ፣ የህፃናት ሞት መጠን እጅግ ዘግናኝ በሆነ ፍጥነት ሲያሻቅብ ማየታችን አይቀሬ ነው የሚሆነው። በአሁኑ ወቅት በዚህ ከፍተኛ ደረጃ በደረሰ የተመጣጠነ ምግብ እጥረት ባለበት ሁኔታ ውስጥ ካሉት ህጻናት መካከል ቁጥራቸው 1.8 ሚሊየን የሚሆኑት በአፍሪካ ቀንድ አገሮች ውስጥ ነው የሚገኙት።
በእነኚህ አካባቢዎች የንጹህ አቅርቦት የሌለው ህዝብ ቁጥርም ባለፈው የካቲት ወር ከነበረበት 9 ሚሊዮን ወደ 15 ሚሊዮን ማሻቀቡን ኤልደር አመልክተዋል። የዓለም ህጻናት አድን ድርጅት ቀደም ሲል አስታውቆ የነበረውን የ119 ሚሊዮን ዶላር የአስቸኳይ ጊዜ ጥሪ ወደ 250 ሚሊዮን ዶላር ከፍ አድርጎታል። ይህም በክልሉ ውስጥ በከፍተኛ ፍጥነት እየተባባሰ የመጣውን የድርቁን ሁኔታና በአንጻሩም እያደገ የመጣውን የእርዳታ ፍላጎት የሚያሳይ ነው።
ለረቡዕ ምሽት የያዝነው የዜናና የትንታኔ መጽሔት ዝግጅታችን ተጠናቀቀ። አሁን በተከታዩ ዘገባችን እንወስዳችኋለን። ከዚያ በፊት ግን የፕሮግራማችንን አዳምጣችሁ አስተያየት መስጠት ከፈለጋችሁ የት እንደምታገኙ እንንገራችሁ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
በነገራችን ላይ አድማጮች፣ ደግመን ደጋግመን እንደምናስታውሰው የዋትሳፕ ቁጥራችን 2022513505 በጽሁፍና በድምጽ መልእክት ማስቀመጫ ብቻ መሆኑን ለመግለጽ እንወዳለን። አሁንም በድጋሚ እንደምንለው ደጋግማችሁ በዛ ቁጥር እንደምትደውሉ መረጃው ይደርሰናል። ነገር ግን አንስተን ምላሽ ለመስጠት የማንችለው ለድምጽና ለጽሁፍ ብቻ የተዘጋጀ የዋትሳፕ ቁጥር እንደሆነ ለማሳሰብ እንወዳለን። አሁን ወደ ተከታዩ ዘገባ እንውሰዳችሁ። ወደ ናይጄሪያ ነው የምንሄደው። የናይጄሪያ ፕሬዚዳንት ሙሐሙድ ቡሃሪ በወባ በሽታን ለማስወገድ የሚሰራ ምክር ቤት አቋቁመዋል። የአፍሪካ ቁጥር አንድ ከበርቴው አሊኮ ዳንጎቴ ምክር ቤቱን እንዲመሩም ተሾመዋል። በወባ ምክንያት ከሚሞቱ ሰዎች የሚበዙት የሚሞቱት አፍሪካ ውስጥ ሲሆን ከዚያም ውስጥ አንድ ሶስተኛው ለህልፈት ይዳረጋሉ። ይህም ናይጄሪያ ውስጥ መሆኑን ተጠቁሟል። ቲሞቲ አቢዙ ከአቡጃ ያጠናቀረው ዘገባ ነው። ቆንጅታዬ እንደሚከተለው ታቀርበዋለች።
የናይጄሪያ ፕሬዚደንት ሙሐማዱ ቡሃሪ የወባ አስወጋጅ ምክር ቤቱን አቡጃ በሚገኘው ቤተ መንግስት አዳራሽ መርቀዋል። በሚቀጥሉት 8 ዓመታት ወባን ከናይጄሪያ ለማጥፋት የሚደረጉ ጥረቶችን የሚቆጣጠሩትን 16ቱን የኮሚቴውን አባላትም አስተዋውቀዋል። ኮሚቴውን በሊቀመንበርነት እንዲመሩም የአፍሪካ ትልቁ ባለሀብት የሆኑትን አሊኮ ዳንጎቴን ሾመዋቸዋል። ዳንጎቴ ወባን ከአፍሪካ ለማጥፋት በሚደረጉ ጥረቶች ድጋፍ የሚሰጥ የበጎ አድራጎት ድርጅት አላቸው። የተቋቋመው ምክር ቤት ወባን ከሀገራችን ለማስወገድ የሚያስፈልገውን ገንዘብ ለማሰባሰብ ጥረት ያደርጋል ብለዋል ቡሃሪ።
Our inauguration today will therefore ensure
የዛሬው ምረቃችን ወባን ማስወገድን በሁሉም ደረጃ ባሉ የፖለቲካ መሪዎች ጠንካራ ቁርጠኝነት ቅድሚያ ትኩረት የምንሰጠው አጀንዳችን ልናደርገው መነሳታችንን ያረጋግጣል። የዚህ ምክር ቤት እቅድ በስኬት ስራ ላይ ሲውል የሕዝቡ ኑሮ ይሻሻላል።
የዓለም የጤና ድርጅት እንደሚለው ናይጄሪያ በዓለም ዙሪያ በወባ በሽታ ከሚያዙ ሰዎች ውስጥ 27 ከመቶውን፣ በበሽታው ምክንያት ከሚሞቱት ውስጥ ደግሞ 32 ከመቶውን ትይዛለች። የወባ በሽታን ለመዋጋትና እንደ አውሮፓውያን አቆጣጠር በ2030 ዓመተ ምህረት ከአህጉሪቱ ለማስወገድ በየሀገሮቹ ኮሚቴዎች ተቋቁመው ጥረት እንዲያደርጉ እንደ አውሮፓውያን አቆጣጠር በ2018 ነው የአፍሪካ ህብረት ሀሳቡን ያፈለቀው። በዓለም የጤና ድርጅት የወባ በሽታ መርሃ ግብር ኃላፊዋ ሊንዳ ኦዞር ለቪኦኤ በሰጡት ቃል በሽታውን ለማስወገድ የሚደረጉ ጥረቶች እንዲጓተቱ ካደረጉት ዋና ዋና ችግሮች መካከል የገንዘብና በሽታውን ለማስወገድ የሚያስፈልጉ አዳዲስ መንገዶች እጥረቶችን ጠቅሰዋል።
For me, it represents the highest political commitment to end malaria.
ይህ ለእኔ እጅግ ከፍተኛ የሆነ የፖለቲካ ቁርጠኝነት ማሳያ እርምጃ ነው። ወባን ለማስወገድ የሚወሰዱ እርምጃዎችን ለማፋጠን እንደገና ቃል የተገባበት ነውና። ወባ በሽታ ብቻ ሳይሆን የማህበራዊ ኑሮና የምጣኔ ሀብት ችግርም ጭምር ነው። እናም በቅርብ ጊዜ ውስጥ ወባን የማጥፋት ግባችንን ለማሳካት እንንቀሳቀሳለን ብዬ ተስፋ አድርጋለሁ።
በትንኝ የሚተላለፈው የወባ በሽታ በአፍሪካ በተለይ ከ5 ዓመት በታች የሆኑ ህጻናትን አብዝቶ ያጠቃል። በሌጎስ ዩኒቨርሲቲ የተላላፊ በሽታዎች ባለሙያ የሆኑት ዌሊንግተን አሂቦ ወባን ለማጥፋት ዘርፈ ብዙ የሆነ እቅድ እንደሚጠይቅ ያሰምሩበታል።
With the approval of the vaccine last year, every other control measures, vector control.
የወባ መከላከያ ክትባት ባለፈው ዓመት ተፈቅዷል። እሱ አንዱ ነው። ሌሎችም ወባን መቆጣጠሪያ መንገዶች አሉ። በሽታውን የሚያስተላልፉት የወባ ትንኞች ማጥፋት፣ ፍቱን የሆኑ የወባ መድኃኒቶችን ስራ ላይ ማዋል፣ ለታመመው ሰው መድኃኒት ከመስጠት አስቀድሞ በትክክለኛው ምርመራ ማረጋገጥ የመሳሰሉት ሁሉ ስራ ላይ መዋል ይኖርባቸዋል።
ከናይጄሪያ ሌላ ኬንያ፣ ዛምቢያ፣ ኢስዋቲኒ እና ዩጋንዳን ጨምሮ ከ20 የሚበልጡ የአፍሪካ ሀገሮች ብሔራዊ ወባ ማጥፊያ መርሃ ግብር ዘርግተው እየሰሩ መሆናቸውን የቲሞቲ ኦቡዙ ዘገባ ያመለክታል።
ተከታዩ መሰናዷችን የእረቡ ምሽት ሴቶችና ቤተሰብ ይሆናል። በዛሬው የሴቶችና ቤተሰብ ዝግጅታችን የስነ ህንጻ ባለሙያ የሆነችው ህሊና ተክሉ በማህበራዊ ተሳትፎና የአየር ንብረት ጥበቃ አንቂነት እንቅስቃሴዎቿ እውቅናን አግኝታለች። የማንዴላ ዋሽንግተን ፌሎሺፕ የቀድሞ ተሳታፊ የነበረችው ህሊና ለየት ያሉ የስራ ፈጠራ ሀሳቦችን የሚደግፈው ቶኒ ኢሉሚሉ የፋውንዴሽን ሽልማት አሸናፊ ናት። Climate Change Africa የሚል ድርጅት መስራች የሆነችው ወጣቷ በቅርቡ ደግሞ የአየር ንብረት ለውጥን ለመቀነስ ለሚጥሩ ወጣቶች የሚሰጠውን የምስራቅ አፍሪካ ምድር ወይም የምስራቅ አፍሪካ የአንቂዎች ቻምፒዮን እውቅናም አግኝታለች። ህሊና የበለጠ ትኩረት እንድታገኝ ያደረጋት ግን በኢትዮጵያ የግብርና መልክ የመቀየር ዓላማ ያለው ሴድቦል የተሰኘ ድርጅት መመስረቷ ነው። ሀብታሙ ስዩም ለዛሬ ሴቶችና ቤተሰብ መሰናዶ ተከታዩን አዘጋጅቷል።
Seed ball ስንል ብይ
በልጅነት በአፈር በምን ብይ እንሰራ ነበር አይደለ? ብይ ነው seed ball ማለት፣ ያቺ ትንሽዬዋ ብይ ድሮ የምንጫወትባት፣ የተለያዩ አፈሮች እና የራሱ የሆነ ኮምፖስት ኑሮት ውስጡ ዘር መሀሏ ላይ አድርገን በብይ መልክ የምናቀርበው ነው ማለት ነው። የኛው ዋና ስራችን ምንድነው? ችግኝን አንዱ ችግኝን መተካት ነው። ችግኝ አሁን የራሱ የሆነ መንገዶች ወይም የአሰራር መንገዶች process ኦች አሉት። ማፍላት የሚባለው ነገር አለ፣ ብዙ ነገሮች አሉት እና እሱን የሚያስቀር መንገድ ነው ይሄ። ጠቅልሎ አድርቆ መትከል ነው እኛ ላይ የሚሆነው። እና seed bombing የሚባለው ደግሞ ቴክኒኩ ያተካከል መንገዱ ነው። ያተካከል መንገዱ ደግሞ ችግኝ አሁን ለምሳሌ ቆፍረን ነው 60 ሳንቲም ወደ ውስጥ ተክለን የምናደርገው። Seed balls ላይ እንዳልኩ ቀጥታ seed ball ኡን ከሰራነው በኋላ አፈር ወይ ኮምፖስት ላይ ቁጭ ነው፣ ከላይ ነው ቁጭ የምናረጋት ማለት ነው። እና ልክ ዝናብ በተለይ በዝናብ ወቅት ላይ center seed ዷ ስለምናረጋት ሸርሽሮ ልክ seed ዷን ሲያገኛት seed bombing የሚባለው የዛኔ ነው። አፈሩ ወደ መሬት ይዋሃድና እድገቷን ትቀጥላለች ማለት ነው። አዲስ አበባ ነው አሁን እየሰራን ያለ ነው። የተለያዩ ዘሮችን እንደ አበባ፣ እንደ ዛፍ፣ አትክልቶች ወይም vegetables የመሳሰሉትን ለ4 ዓመት ወደ ገጠሪቷ ኢትዮጵያ ተቀምጬ ሞክሬዋለሁኝ ይሄን product። አሁን ሲሰራልን ግን አዲስ አበባ የተሻለ market ኡም እዚህ ነው በሚለው ወደዚህ መተናል ማለት ነው።
ይህንን ድርጅት ለመጀመር መነሻ የሆናችሁ ምክንያት ምንድን ነው?
እሺ፣ ያው እኔ እንዳልኩ አርክቴክት ነኝ በሙያዬ እና EiABC ወይም አዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ የሚባለው ነው የተማርኩት። እዛ ስማር architecture ህንፃ መገንባት ብቻ አይደለም፣ ብዙ ሰው እንደሚመስለው በጣም የተለያዩ ነገሮች ውስጥ እንማራለን፣ ሳይኮሎጂንም ጨምሮ። እና የዛኔ ነው እኔ interest ኤ build ማድረግ የጀመረው። እና ከተመረኩኝ በኋላ ነው 2016 ላይ እንደ አጋጣሚ YALI ላይ ነው online course ወሰድኩኝ። ከዛ ኤምባሲም ሰርተፍኬት ለመቀበል ሲሄድ በአየር ንብረት ላይ የሰሩ ፕሮጀክቶች ተለጥፈው ነበር እና present እያደረጉ ነበረ። የየሊ member ኦች ናቸው። እና የዛኔ ነው hit ያደረገኝ ወይም ማሰብ የጀመርኩት፣ እንዴ እኔ እዚህ ኤምባሲ እያየሁት ነው፣ ከዚህ ሲወጣ እንዴት ነው ወደ ህዝቡ የሚደርስ? የሚገራርሙ ፕሮጀክቶች ነው ያሉት እዛና በዛ ነው እኔ የጀመርኩት። ከዛ በኤምባሲው ጋር አጋጣሚ ሰው አገኘው፣ እዛው መነጋገር ጀመርን። አብሬ collaborate አድርጌ ከ US ኤምባሲ ጋር መስራት ጀመርን እና Climate Change Africa ወይ CCA ን ከፈትነው ማለት ነው። መጀመሪያ በዛ ነው የተነሳ ነው። የእሱም ደግሞ የነበረው መድረኩን ወይም platform ኡን ነበር create የምናደርግላቸው ለወጣቱ እንዲያቀርቡ ፕሮጀክታቸውን ከመንግስት entity ከምን ጋር መገናኘት ካለባቸው ጋር እያገናኘን። እና 2016 እስከ 18 እንደዛ ሰራውኝና 18 ላይ እንደ አጋጣሚ ውጭ የሚኖር ማቀው ድሮ ነበር እና ይሄን ቴክኖሎጂ እዚህ ሲመጣ by the way seed ball የሚባል እኮ ቴክኖሎጂ አለ ጀርመኒ ውስጥ በጣም የሚጠቀሙት እና ምናምን ብሎ አሳየኝ ማለት ነው። ልክ የዛኔ ሳየው ነው like ይሄን ነበርን የሚፈልገው product፣ like የወጣቱን ነበር ይዤ እየሰራው የነበረው። እና በቃ የፈለኩት የኔ ነገር ምንድን ነው? እኔ የወጣቱን ይዤ እያቀረብኩኝ ኬንያ ድረስ ሁሉ ከኤምባሲ ጋር ኤክስፖ አዘጋጅተናል ከወጣቱ ጋር አብረን እየሰራን። ግን የራስህ ምንም ቢሆን የራስህ ነገር የራስ ነው እና የራሴ እንደ አጋጣሚዎችን ሳገኝ so the moment ይሄን product ስተዋወቀው familiar ሲሆን 4 አመት ወደ ገጠሪቷ ኢትዮጵያ ወደ ደቡብ ክልል ኖርኩኝ። በደንብ product ኡን አጠናሁት። አሁን በቃ በደንብ best friend ሳረገው product ኡን ወደ አዲስ አበባ መጣው ማለት ነው።
እንግዲህ ህሊና፣ የተለመደ አይነት የችግኝ ማፍላት ሂደትና እንዲሁም ደግሞ ተክሎችን ደግሞ የማብቀል ሂደትም አለ ኢትዮጵያ ውስጥ የተለመደው። በርካታው የኢትዮጵያ ሕዝብ አሁንም ድረስ በግብርና ላይ የተመሰረተ ኑሮ የሚገፋ ሕዝብ ነው። እናንተ የጀመራችሁትን አይነት አሰራር ወደፊት ማምጣቱ ያለው ፋይዳ ምንድን ነው?
እንዳልኩ seed ball ትንሽ ብትመስልም ውስጧ ብዙ ሚስጥር ነው የያዘችው። እና አንዱ የእኛም መከተል ያለባቸው በተለይ ይሄ ለ governmental institutes የሚጠቅም information የሚመስለኝ፣ አሁን ለምሳሌ አረንጓዴ አሻራ ላይ በጣም ብዙ ብር እየወጣ ነው። ችግኙን ማፍላት የሚባለው ነገር አለ። በዛ ላይ ደግሞ ዘሮቹ ራሱ አሁን አንዳንዴ በችግኝ መልክ እንኳን ባይቀየሩ ይበተናሉ ዘሮች። በዛ ጊዜ በተለያዩ አዕዋፋትና እንትኖች የሚበላበት ጊዜ አለ። Seed ball ኡ ደግሞ ይሄን ይጠብቀዋል። አሁን በ Green Legacy ካወራሁልህ ችግኝ ማፍላት የሚባለው